ሰላም ጤና ይስጥልን የተወደዳችሁ የፈታ ዴሊ ቤተሰቦች፣ ለዚህ ሰዓት የመረጃ ፍላጎታችሁ የተመረጡ አዳዲስ ርዕሰ ጉዳዮችን በዚች የፈጣን መረጃዎች መሰናዷችን ይዘን ቀርበናል። ከርዕሶቹ ስንጀምር መከላከያ ጁንታውን አይቀጡ ቅጣት ቀጥቶ ደላንታን ተቆጣጥሯል። ለመሆኑ በደላንታ የተገኘው ታላቅ ድል ምን ይመስላል? የተፈጸመው ከፍተኛ ተጋድሎስ እንዴት ያለ ነበር? መሬት ላይ ያለውን አሁናዊ ሁኔታ የሚያስገነዝብ መረጃ ይዘናል። ይህ በእንዲህ እንዳለ ጌታቸው ረዳ 200 ሺህ ወታደር ገለናል የሚል ንግግር ያሰማ ሲሆን የህወሓት ቡድንም አዲስ መግለጫ አውጥቶ ለዓለም ሕዝብ ሮሮውን አሰምቷል። ጌታቸው ስለ ጀነራል ብርሃኑና ስለ ጀነራል አበባው ታደሰ የተናገረውን ዘለፋ እንዲሁም መግለጫው በአብይ አህመድ መንግስት ተፈጽመዋል ያላቸውን ወንጀሎች የያዘ መረጃ እናደርሳችኋለን። ህወሓት ይህን ይበል እንጂ በውጊያው መንበርከኩ ቀጥሏል። በሌሎች መረጃዎቻችን ለሁለተኛ ጊዜ የተፈናቀሉት የሰቆጣ ነዋሪዎች አደገኛ ረሃብ ላይ ወድቀናል ብለዋል። እንደ ወልቃይትና ራያ ሁሉ መከላከያም ርስታችን ነው ሲል በሌላ በኩል ክርስቲያን ታደለ መልእክት አስተላልፏል። በውጭ መረጃዎቻችን ሞተዋል የተባሉት የአልቃይዳ መሪ በድንገት ብቅ ማለታቸውን፣ የአሜሪካ ባለስልጣን የሳውዲ መንግስትን ጭካኔ ማውገዛቸውን የምንመለከት ይሆናል። እስከ ፍጻሜው ሰናይ ቆይታ ተመኘንላችሁ። መከላከያ ጁንታውን አይቀጡ ቅጣት ቀጥቶ ደላንታን ተቆጣጥሯል። ጁንታው ወሎ ላይ ዘግናኝ ግፍ ፈጽሟል። በተለይ በሰሜን ወሎ ጁንታ ያደረሰው በደል ተነግሮ አያልቅም። ብዙ አሳዛኝ ልብን የሚሰብር ነገር ወሎ ላይ ተፈጽሟል። ወሎ በጁንታው ምክንያት ተዘርፏል፣ ተሰዷል፣ ቤት ንብረቱን አጥቷል፣ ለአደገኛ ረሃብም ተጋልጧል። 77 ድጋሚ እንዳይከሰት ተፈርቷል። ሰሜን ወሎን እንዲራብ ያደረገው በአንድ ቀን ሌሊት ቤት ንብረታቸውን ወደ ትቢያ ቀይሮ የምንዱባን ሕይወት እንዲኖሩ ያደረገው ሽፍታውና አሸባሪው ህወሓት ወደ ደቡብ ወሎ በማቅናት ደላንታን በቁጥጥሩ ስር አድርጎ ነበር። ሆኖም ግን በመከላከያ ሰራዊቱ ታሪካዊ ጀብድ የደቡብ ወሎ ደላንታ በትላንትናው ዕለት ነፃ ልትሆን ችላለች። ጁንታውን በአሁኑ ሰዓት እየፈረጠጠ ወደ ሌላ አካባቢዎች በመሸሽ ላይ እንደሚገኝ ለማወቅ ተችሏል። ከዚህ ጋር በተያያዘ የደቡብ ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ የሆኑት አቶ ኤርሚያስ ከደላንታ ግንባር ሆነው በይፋዊ ፌስቡክ ገጻቸው ባስተላለፉት መልእክት ልዩ ወታደራዊ ጠቀሜታ ያላትን ወገል ጤናንና ዙሪያ ገባ ተራሮቿን ለመያዝ ቋምጦ የነበረው ወራሪ ኃይል በልዩ ኃይሎቹ ጉዞ ተኮርኩዶ አሁን ደግሞ የሀገር መከታዎቹ ጀግኖቹ መከላከያ ሰራዊቶች ተመርጠው ተሰይመውበታል ብለዋል። ከደላንታ ምድር ላይ የሚለኮሰው የማጥቃት እርምጃ ደጋማው የወሎ ክፍል ነፃ እንዲወጣ ጉልህ ሚና ያለው መሆኑ ታውቆ ልዩ ርብርብ በሁሉም የጸጥታ መዋቅሮች እንዲሁም በወጣቶቻችን በትኩረት ተይዟል ያሉት ዋና ኃላፊው፣ ውድ ወገኖቻችን በዚህ የትግል አውድ ላይ ኑ እንተጋገዝ፣ ኑ አውሬዎች ታጥቆ የመጡትን ስናይፐር እንማርክ፣ ኑ ታሪካዊ ጠላታችንን አፈር አልብሰን የጥርስ ስጋ ሆኖ የሚነዘንዘንን ውጋት ነቅለን እንጣል በማለት ጥሪያቸውን አቅርበዋል። በተጨማሪም ለአካባቢው ማህበረሰብ አመራሮች፣ ለደላንታ ተወላጆችና ለመላው ኢትዮጵያውያን ጀግኖች፣ ለሀገር መከላከያ፣ ለፌዴራል ፖሊስ፣ ከየክልሉ መጥተው በግንባር እየተፋለሙ ላሉ ልዩ ኃይሎችና ሚሊሻዎች ስላደረጉት ድጋፍ ላቅ ያለ ምስጋና አቅርበዋል። በመጨረሻም ወገል ጤናም ሆነ ዙሪያ መለስ አካባቢዋ ሰላም መሆኗን ገልጸው ወርቃማዋ ፀሐይ መውጫን ነጻ አውጥተው ወደፊት እንደሚገሰግሱ ተናግረዋል። 200 ሺህ ወታደር ገድለናል። ጌታቸው ረዳ። ጌታቸው ረዳ እስካሁን ድረስ 200 ሺህ የኢትዮጵያ ወታደሮችን ገድለናል ሲል አስታውቋል። አማርኛ በመቻሉ ብቻ ቃል አቀባይ የሆነው ጌታቸው ረዳ ለንግግሩ የማይጠነቀቅና ሁለቴ ማሰብ የተሳነው እንደሆነ ይነገርለታል። ጌታቸው ባስተላለፈው መልእክት በአብይ አህመድ ቋንቋ ለልምምድ ከ200 ሺህ በላይ የድሃ ልጅ ወታደር ያስጨረሰው፣ በርካታ መድፍና ታንክ በልምምድ ሂደቱ ያስረከበው ብርሃኑ ጁላ የነ ድንኩል አለቃ ሆኖ እንዳገለገለ ታውቃላችሁ ሲል ጠይቋል። ጀነራል አብርሃ ተስፋዬ ወይም ድንኩል የህወሓት ጦር መሪ የነበረ ሲሆን የእስር ትዕዛዝ ከወጣባቸው የህወሓት ሰዎች አንዱ ነው። ጌታቸው ረዳ ጀነራል አበባውን በተመሳሳይ የወረፈ ሲሆን አበባው ታደሰም በበኩሉ በአንድ ወቅት የጸጋይ ማርክስ አለቃ ሆኖ አገልግሏል ብሏል። ጀነራል ጸጋይ ማርክስ የህወሓትን ጦር ከሚመሩት መካከል እንደሆነ ይታወቃል። ድንገት ትዝ ብሎኝ ነው ያለው ጌታቸው ረዳ። ለማንኛውም እነ ድንኩል እነ ማርክስ መለማመድ አያስፈልጋቸው እና አበባውን አምናችሁ በሽለላ አገር ቀውጢ ለምታደርጉ ኢትዮጵያውያን ወንድሞቻችን እግዜር ይሁናችሁ ብለዋል። እንዲህ ሰማይ ቧጥጣለሁ እያለ የሚፎክረው ህወሓት በሌላ በኩል መንበርከኩን ቀጥሏል። በውጭ ያሉ የህወሓት ሰዎች እንደ ልማዳቸው ለመንከባለል ጥሪ አድርገዋል። በዛሬው ዕለት በተባበሩት መንግስታት ዋና ጽሕፈት ቤትና በለንደን በሚገኘው የቱርክ ኤምባሲ ፊት ለፊት ለመንከባለልና ለመንበርከክ ቀጠሮ ይዘዋል። ከመፈክራቸው መካከል ቱርክ ከትግራይ ጄኖሳይድ ራቂ፣ የድሮን ሽያጭሽን አቁሚ፣ የጅምላ ግድያ ይቁም፣ ረሃብን እንደ ጦር መሳሪያ መጠቀም ይብቃ፣ የትግራይ ኮሪደሮች ይከፈቱ የሚሉ ናቸው። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ህወሓት የሰሜን ወሎ ህዝብን በረሃብ እንዲያልቅ እያደረገና በዚህ ስራውም እየፎከረ በሌላ በኩል ደግሞ ረሃብ ልሞት ነው እያለ እየጮኸ ይገኛል። የተባበሩት መንግስታት ድርጅት በህወሓት ኃይሎች ከፍተኛ የሰብአዊ መብት ጥሰት እየተፈጸመ እንደሚገኝ አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ችግሩ በወታደራዊ አማራጭ እንደማይፈታ ሁሉም ወገኖች እስካሁን የተረዱ አይመስለኝም ያሉ ሲሆን ግጭቱ ከድንበር ሊሻገር ይችላል ሲሉ አስታውቀዋል። ህወሓት በአማራ ክልል ላይ የፈጸመውን ወረራ በኤርትራም ላይ ለማድረግ እንዳሰበ መረጃዎች ይጠቁማሉ። የኢትዮጵያ መረጋጋትና አንድነት ለአካባቢያዊ መረጋጋትና አንድነት በጣም አስፈላጊ ምሰሶ መሆኑን መገንዘብ አለብን ያሉት ጉቴሬዝ ይህ ግጭት ከኢትዮጵያ ድንበሮች አልፎ የሚሄድ ተጽዕኖ ሊኖረው የሚችል መሆኑ በጣም ያሳስበናል ሲሉም ተናግረዋል። በሌላ በኩል ህወሓት አዲስ መግለጫም አውጥቷል። ሙሉ ቃሉን ቀጥለን እናቀርበዋለን። ከትግራይ ክልል መንግስት የተሰጠ መግለጫ። 1. የሰብአዊነት ስጋቶች። የትግራይ መንግስት ባለፈው ሳምንት መጀመሪያ ላይ 98 መኪኖች የእርዳታ ምግብ ይዘው ወደ ትግራይ ለመግባታቸው አዎንታዊ ሽፋን ሲሰጠው በመመልከቱ ግራ ተጋብቶ ነበር። 1 ሚሊዮን ህዝብ የረሃብ አደጋ ተጋርጦበታል። 6.8 ሚሊዮን ህዝብ ደግሞ አስቸኳይ ድጋፍ ይፈልጋል። የገባው እርዳታ ይህን ህዝብ ለአንድ ቀን ብቻ የሚመግብ ነው። ከመስከረም 5 ቀን ጀምሮ የአብይ አገዛዝ ምንም አይነት የምግብ እርዳታ ወደ ትግራይ እንዳይገባ ከበባውን ቀጥሏል። ይህ በእንዲህ እንዳለ የትግራይ አደጋና ስጋት መቆጣጠር ጽሕፈት ቤት በአዲግራት ሁለት ሴቶች በረሃብ መሞታቸውን አረጋግጧል። በቢዘትና በወፍላም ተጨማሪ ሞቶች ተመዝግበዋል። ትግራይ በኤሌክትሪክ፣ በቴሌኮሙኒኬሽንና የባንክ አገልግሎት መቋረጥ ለ76 ቀናት ተከባ ቆይታለች። 2. የህዝብ ጤና። 80% የሚሆኑት የትግራይ የጤና ተቋማት መውደም በሰፊው የተዘገበ ሲሆን ከዚሁ ጎን ለጎን የትግራይ ጤና ሰራተኞችን ኢላማ የማድረግ ተግባር ግን አልተሰማም። ቢያንስ 31 ተገድለዋል፣ 74 ደግሞ ቆስለዋል። የጤና ቢሮ የተቀረውን እዚህ ግባ የማይባል የጤና ስርዓቱን ክፍል ስራ ላይ ለማዋልና ውስን መሰረታዊ አገልግሎቶችን ለመስጠት ያደረገው ሙከራ በተለያዩ በዋነኝነት ከትግራይ ከበባ በሚመነጩ መሰናክሎች ተስተጓጉሏል። እስካሁን ድረስ 78.6% የህዝብ ጤና ሰራተኛ ተገኝቶ ወደ ስራው ተመልሷል። ነገር ግን ቁጥሩ ቅነሳን ያሳያል። ምክንያቱም ከሰኔ ጀምሮ ገና ደሞዝ አልተከፈላቸውም። የአጠቃላይ ሐኪሞች ቁጥር በ42% ትልቁን ቅነሳ አሳይቷል። የአዋላጆችና ነርሶች ቁጥር በቅደም ተከተል በ24.8 እና በ23.8% በከፍተኛ ሁኔታ መቀነስ አሳይቷል። የጤና ተቋማት 23.3 ብቻ የጄኔሬተር አገልግሎት ያላቸው ሲሆኑ 14% ብቻ የአምቡላንስ አገልግሎት አላቸው። ሁለቱንም መጠቀም ያልተቻለው በነዳጅ እጥረት ምክንያት ነው። ከበባው ከተጀመረ ከሰኔ 28 ቀን ጀምሮ እስካሁን ድረስ ምንም አይነት የሕክምና ቁሳቁስ ወደ ትግራይ እንዲገባ አልተፈቀደም። የሚዲያ አድናቆት ቢሰጠውም ቅዳሜ ዕለት ከአውሮፓ ህብረት በአውሮፕላን እንዲደርሱ የታሰቡት የሕክምና አቅርቦቶች የአብይ አህመድ አገዛዝ በትግራይ ተወላጆች ጤናና ደህንነት ላይ ስልታዊ ጥቃቱን በመቀጠሉ ሆን ተብሎ ታግደዋል። ትግራይ ውስጥ ምንም አይነት ወረርሽኝ ቢከሰት በማንኛውም ትርጉም ባለው መንገድ ለመከታተል ወይም ምላሽ ለመስጠት የሚያስችል ዘዴ እንደማይኖር ለሚመለከተው ሁሉ ለማሳወቅ እንወዳለን። 3. ወታደራዊ ጉዳዮች። የትግራይ ብሔራዊ ክልላዊ መንግስት የኢትዮጵያ መከላከያ ኃይል እየተከተለ ያለውን ተስፋ አስቆራጭ ወታደራዊ ስልት በተመለከተ ስጋቱን መግለጽ ይወዳል። የጦር ምርኮኞች እንደነገሩን የኢትዮጵያ መከላከያ በግዳጅ እየመለመለ ዋናው ጦርነት ላይ አትሳተፉም በሚል ካታለለ በኋላ እልም ያለ ጦርነት ውስጥ እየወረወራቸው ነው። በተጨማሪም ትግልን ለመቀላቀል ፍቃደኛ ባልሆኑት ላይ ደግሞ ከህግ ውጪ ርሸናዎች እየተፈጸመባቸው እንደሆነ እማኞቹ ገልጸዋል። እጅግ በጣም ብዙ ቁጥር ያላቸው ምርኮኞች ምንም አይነት የውጊያ ስልጠና ሳይኖራቸው ገጀራ ብቻ ይዘው በመካናይዝድ ጦርነት ውስጥ ለመሳተፍ ሞክረዋል። የትግራይ ክልል መንግስት እንደሆነ ከሚናገረው ህወሓት የወጣው መግለጫ ይህን የመሰለ ሲሆን ወደ ሌሎች መረጃዎቻችን ስናልፍ ለሁለተኛ ጊዜ የተፈናቀሉት የሰቆጣ ነዋሪዎች አደገኛ ረሃብ ላይ ወድቀናል አሉ። ሰቆጣ ከተማ ነሐሴ 9 2013 ዓ.ም በህወሓት ከተያዘች በኋላ ነሐሴ 27 2013 ዓ.ም እንደገና በመንግስት ኃይሎች ቁጥጥር ስር ቆይታ በአዲስ ዓመት ዋዜማ ጳጉሜ 5 ምሽት ዳግም በህወሓት ኃይሎች ስር እንደዋለች በዳህና በጭላና ቆዝባ የሚገኙ ተፈናቃዮች ተናግረዋል። ህብረተሰቡ ለበዓሉ የገዛቸውን እንስሳት ሳያርድ በሌሊት መፈናቀሉን ይናገራሉ።
የሰቆጣ ከተማ ለሁለተኛ ጊዜ በህወሓት ስር ከወደቀች በኋላ ነዋሪዎች አካባቢያቸውን ጥለው ተሰደዋል። መንግስት በበኩሉ ተፈናቃዮቹን ለመታደግ እየሰራው ነው ብሏል። ሰቆጣ ከተማ ነሐሴ 9 2013 ዓ.ም በህወሓት ስር ከቆየች በኋላ ነሐሴ 27 2013 ዓ.ም እንደገና በመንግስት ኃይሎች ቁጥጥር ስር ቆይታ እንደገና በአዲስ ዓመት ዋዜማ ጳጉሜ 5 ምሽት በህወሓት ኃይሎች ስር እንደዋለች ከተፈናቃዮች መካከል በዳህና፣ በጭላና ቆዝባ የሚገኙ ተፈናቃዮች ተናግረዋል። ህብረተሰቡ ለበዓሉ የገዛቸውን እንስሳት እንኳን ሳያርድ በሌሊት መፈናቀሉን ይናገራሉ። ሌላው በአምድ ወርቅ ከተማ የሚገኘው ተፈናቃይም ህብረተሰቡ ወር ባልሞላ ጊዜ ውስጥ ለሁለት ጊዜ ተፈናቅሎ በችግር ላይ እንደሆነ አመልክተዋል። በዳህና ወረዳ ተፈናቃዮች በበሽታና በረሃብ እየተሰቃዩ በመሆኑ የከፋ ነገር ከመድረሱ በፊት ወገን እንዲደርስለት ተፈናቃዮቹ ጥሪ አቅርበዋል። ሕፃናትና ወላዶች መኝታ የላቸውም፣ አቅመ ደካሞችም የወገንን ፈጣን ምላሽ እንደሚጠብቁ አመልክተዋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ተጠይቀው ተፈናቃዮችን ለማገዝ የሚደረገው ጥረት ተጠናክሮ ይቀጥላል፣ እርዳታ እናደርሳለን ብለዋል። በጦርነት ቀጠና ያሉ ወገኖች ለከፋ ረሃብ መጋለጣቸውን ጠቁመው ዓለም አቀፉ ረጂ ተቋማት መንገድ አስከፍቶ ሊታገዳቸው እንደሚገባ ጥሪ አቅርበዋል። በአማራ ክልል ከወቅታዊ ጦርነት ጋር በተያያዘ 554,000 ወገኖች መፈናቀላቸውንም አቶ ግዛቸው ገልጸዋል። የህዝባችን ስቃይ ለማሳጠር ጦርነቱን በጥቂት ቀናት ውስጥ ለማጠናቀቅ እየተሰራ ነውም ብለዋል። ወደ ተከታዩ መረጃችን ስናልፍ እንደ ወልቃይትና ራያ ሁሉ መከላከያም ርስታችን ነው። የክርስቲያን ታደለ መልእክት። በማወቅም ይሁን ባለማወቅ የአማራ ወጣት ወደ መከላከያ እንዳይገባ አሉታዊ ቅስቀሳ የምታደርጉ ሁሉ በዚህ ድርጊታችሁ የምትጸጸቱበት ቀን ሩቅ አይደለም። እኛ ወጣቱ መከላከያን እንዲቀላቀል የምንወተውተው በቀጣይ የሚመጣውን ወጀብ ብርቱነት በአንጻራዊነት ቀርበን ስለገመገምን ነው። ትላንት ወጣቱ ልዩ ኃይሉን እንዲቀላቀል ጥሪ በማቅረባችን ቢያንስ ስለ ነገ ለመወካከር ጊዜ መግዣ ሆኖናል። ወጣቶቻችን ልዩ ኃይሉን እንዲቀላቀሉ ጥሪ ስናስተላልፍ ሲቃወም የነበሩ ወገኖች ዛሬ ላይ ተጸጽተው ነጋችንን በሚበይነው መከላከያን የመገንባት ተልዕኮ ወጣቶች እንዲሳተፍ አጋዥ ኃይል ሆነዋል። ዛሬ መከላከያን አትቀላቀሉ የምትሉ ወንድሞችና እህቶች ግን ለመጽናናትና የዛሬ ስህተታችሁን ለማረም ጊዜ አይኖራችሁም። እናም በፈጠራችሁ አምላክ ልለምናችሁ፣ በሰማይም በምድርም በምትወዱት ይሁንባችሁ፣ ከስህተታችሁ ተመለሱ። ግድ የላችሁም ወንድሞቻችሁ በአገርና ሕዝብ የሚጨክን አንጀት የለንምና ለብዙ ፖለቲካዊ እውነታዎችም በአንጻራዊነት የቀረብነንና ደስ ባይላችሁ እንኳን ለአሁኑ ከኛ ጋር ቁሙ። ወጣቶቻችን ወደ መከላከያው እንዲገቡ በጋራ እንቀስቅስ። ደግሞስ እናንተ ካላዳመጣችሁን ማን ሊያዳምጠን ነው? ለሕዝባችን ዘላቂ መብቶች፣ ጥቅሞችና ፍላጎቶች መከበር ስንታገል ማንን ደጀን ልናደርግ ነው? መከላከያስ እንደ ወልቃይትና ራያ ሁሉ የእኛነታችን መገለጫ የጋራ ሀገራዊ ርስታችን አይደለም ወይ? የአብኑ ክርስቲያን ታደለ መልእክቱን በዚህ ጥያቄ የሚቋጭ ሲሆን ወደ ውጭ መረጃዎቻችን አለፍን። የአሜሪካው ባለስልጣን የሳውዲ መንግስትን ጭካኔ አወገዙ። በሳውዲ አረቢያ እርዳታ አገልግሎት ሰራተኛ በነበረው አብዱራህማን አልሳድሃን ላይ ተፈጽሟል የተባለው የማሰቃየት ተግባር በእጅጉ ያሳሰባቸው መሆኑን የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ እሁድ ዕለት በትዊተር ገጻቸው ባስተላለፉት መልእክት አስታወቁ። ፔሎሲ በመልእክታቸው የይግባኝ ችሎቱን ሂደትም ሆነ የሳውዲ አረቢያን የሰብአዊ መብት ጥሰቶችን ምክር ቤቱ በቅርበት ይከታተላል ብለዋል። አብዱራህማን እንደ አውሮፓውያን አቆጣጠር መጋቢት 2018 በሳውዲ ባለስልጣናት ትዕዛዝ የታሰረ ሲሆን 20 ዓመታት እስራትና የ20 ዓመታት የጉዞ ማዕቀብ የተፈረደበት መሆኑን እንደ አውሮፓውያን አቆጣጠር ሚያዝያ 6 የወጣው የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር መግለጫ አስታውቋል። መቀመጫውን በጄኔቭ ያደረገና መና የተባለው የሰብአዊ መብት ተሟጋች ቡድን ባለፈው ሚያዝያ ባወጣው መግለጫ አልሳድሃን የተከሰሰው ሁለት ምጸታዊ ይዘት ያላቸውን የትዊተር አካውንት ይመራል፣ አይሲስ ከተባለው የሽብርተኞች ቡድንን ይደግፋል፣ የሚያስተላልፋቸውን መልእክቶች የህዝብና ሃይማኖታዊ ስርዓትና እሴቶችን የሚቃወሙ ናቸው የሚል ነው። አልሳድሃን የግርፋት፣ በኤሌክትሪክ ንዝረት ማሰቃየት የተካሄደበትና በድብደባም ስብራት የደረሰበት መሆኑም ተመልክቷል። በልዑል መሐመድ ቢን ሰልማን የምትመራው ሳውዲ አረቢያ በበርካታ የሰብአዊ መብት ጥሰቶች የምትጠቀስ ሀገር መሆኗም በዘገባው ተጠቅሷል። ሞተዋል የተባሉት የአልቃይዳ መሪ በድንገት ብቅ አሉ። ለወራት መሞታቸው ሲነገር የቆየው የአልቃይዳ መሪ አይማን አልዛዋሪ የመስከረም 11ዱ ጥቃት 20ኛ ዓመቱ እየተከበረ ባለበት ወቅት በአዲስ ቪዲዮ ታይተዋል። ሳይት የተሰኘ የጂሃዲስቶችን ድረገጽ የሚቆጣጠረው የአሜሪካ የደህንነት ቡድን እንዳስታወቀው ቪዲዮ የተለቀቀው ቅዳሜ ዕለት ሲሆን አልዛዋሪ ኢየሩሳሌም መቼም የአይሁዳውያን መኖሪያ አትሆንም ሲሉ ተሰምተዋል። በተጨማሪም አልቃይዳ በጥር ወር ላይ የፈጸሙትን ሶሪያ ውስጥ የሚገኙ የራሽያን ወታደሮች ኢላማ ያደረገ ጥቃትና ሌሎች ጥቃቶችንም አድንቀዋል። አልዛዋሪ በመልእክታቸው ከ20 ዓመታት በኋላ የዩናይትድ ስቴትስን ወታደሮች ከአፍጋኒስታን መውጣት መጥቀሳቸውን ሳይት አስታውቋል። ሆኖም አፍጋኒስታንን የመልቀቁ ሂደት ከታሊባን ጋር ስምምነት ላይ የተደረሰው ባለፈው ዓመት የካቲት ላይ እንደመሆኑ ቪዲዮ አዲስ የተቀዳ ለመሆኑ አያመለክትም ሲል ሳይት ጨምሮ ገልጿል። አልዛዋሪ ስለ ታሊባን ዳግም አፍጋኒስታንንና ዋና ከተማዋን ካቡልን መቆጣጠራቸውን ምንም አለመናገራቸውንም ሳይት አስታውቋል። አልዛዋሪ እንደ አውሮፓውያን አቆጣጠር በ2020 መጨረሻ አካባቢ በህመም ምክንያት መሞታቸው ሲነገር ከቆየ በኋላ እስከ ቅዳሜ ዕለት ድረስ በሕይወት ስለመኖራቸው የሚገልጽ ምንም አይነት ቪዲዮም ሆነ ማስረጃ ሳይታይ ቆይቷል። የአልዛዋሪ ንግግር 61 ደቂቃ ከ37 ሰከንድ የሚፈጅ ሲሆን አልሸባብ ሚዲያ ፋውንዴሽን በተሰኘው ቡድን የተለቀቀ መሆኑ ተገልጿል።